لله الكريم المنان على ما هدانا إلى الإسلام ووفقنا للإيمان، وأنزل هذا القرآن بالبرهان وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسول الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهديه، وبعد. فقد وقفنا في الدرس الماضي عند قوله جل وعلا من سورة الزخرف: ومن يعش عن ذكر الرحمن نقيض له شيطانا فهو له قرين. فلنبدأ من هناك.
أعوذ بالله من الشيطان الرجيم. ومن يعش عن ذكر الرحمن نقيض له شيطانا فهو له قرين. وإنهم ليصدونهم عن السبيل ويحسبون أنهم مهتدون. حتى إذا جاءنا قال يا ليت بيني وبينك بعد المشرقين فبئس القرين. ولن ينفعكم اليوم إذ ظلمتم أنكم في العذاب مشتركون.
يقول الله سبحانه وتعالى مذكرا ومنبها عباده ألا يصد عن ذكره: ومن يعش عن ذكر الرحمن نقيض له شيطانا فهو له قرين. ከረህማን ተግሳጥ የሚደናበር ይላል አላህ Subhanahu Wa Ta'ala። አሻ ማለት አንድ ሰው አይኑ ደካማ ጨንጫና በሚሆንበት ጊዜ በምሽት ሰዓት መውጣት አይችልም። ከወጣና ወደ አንድ ቦታ ለመንቀሳቀስ ተፈለገ ተደናብሮ ያው መውደቅ ነው የሚሆነው። ስለዚህ ሂዳያ ከመጣለት በኋላ ላለመቀበል የሚለግም ሰው በዚህ ሰውዬ ይመስለዋል። ረህማን እጅግ ሩህሩህ የሆነው ጌታ ለፍጥረታቱ ለዲንም ለዱንያም መመሪያ ይሆን ዘንድ በመልካም ፈቃዱ ቁርአን ታወረደ በኋላ ይህንን መለኮታዊ መብራት ላለመቀበልና ላለመከተል አይኑን የሚጨፍንና የሚደናበር ካለ ይላል ንቀይድ ለሁ ሸይጣናን፣ ይህ ጸረ ብርሃን ነውና ልግመኛ በመሆኑ ስለምንቀየመው ሸይጣን እንዲቆራኘው እናደርገዋለን ይላል። ፈሆ ለሁ ቀሪን እና ያ ሸይጣን አንድ ጊዜ ከተጣመረው እስከ ወዲያው ድረስ እሱን የሚቆራኝና የማይለቀው ነው የሚሆነው ሲል ያስጠነቅቃል። እና ሰዎች ሂዳያ ሲመጣላቸው እድል ሲመጣላቸው በተለያየ ምክንያት ልባቸው እያወቀ ለተለያየ ጥቅም ብለው እውነትን ከመቀበል መለገም የለባቸውም። ይህን ካደረጉ አላህ ይቀየማቸውና ከዚያ በኋላ የሸይጣን ቁራኛ ይጥልባቸዋል። ከዛ ተውባ የማረግ እድላቸው ራሱ ይጨልማል ማለት ነው። ምክንያቱም አውቆ ጠፍናቸውና። ብዙ ጊዜ በተጨባጭም የሚታየው ይሄ ነው። አህለል ኪታቦች ነብዩ አለይሂ ሰላቱ ወሰላም ከመምጣታቸው በፊት በጉጉት ይጠብቁ ነበር። የመጨረሻው ነብይ ይመጣል፣ እሱ ሲመጣ እንቀበለዋለንና እንከተለዋለን እያሉ በማይማን ህዝቦች ላይ ይደነፉ ነበር ማለት ነው። ኋላ ሲመጣ ግን ያ ይሄን ሰውዬ ከተቀበልና ከተከተልን እኛ እስከዛሬ ከነበረው የመሪ ቦታችን እንፈናቀላለን በማለት ይህ አይደለም ይመጣል ተብሎ የተነገረለት መምጣቱን ይመጣል፣ ግን ይሄ አይደለም ሌላ ነው እንጠብቃለን ማለት ጀመሩ ማለት ነው። ይሄን በሚያረጉበት ጊዜ አላህ ተቀየማቸውና ልባቸውን ሰወረው ማለት ነው። በምን? በሰይጣን አማካይነት። ሰይጣን እነሱን እንዲቆራኛቸው አደረገ። ሌት ተቀን ሁልጊዜ የማይለቃቸው ወደ ሐቅ ዘወር ብለን እናያለን ቢሉ የማይችሉ ማለት ነው። ጠፍንጎ ይዟቸዋል።
ወመን ያሹ አን ዚክር الرحمن እና ዚክር ማለት እዚህ ላይ ቁርአን ነው። አን መውዒዘት الرحمن وهو القرآن الكريم ሩሩህ ጌታ ለሰው ልጆች ጠቃሚ ምክርና መመሪያ ይሆን ዘንድ ያወረደውን ቁርአን ተመቀበልና ተመከተል የሚደናበር አንድ ሰው ፀሐይ ቢወጣለትም አይኑን ተጨፈነ ማየት አይችልም። ቁርአን እንደ ፀሐይ ነው። የሰው ልጅ ልቦች ደግሞ እንደ አይን ናቸው ማለት ነው። ማናዊ አይን ልብ ነው። ስለዚህ አንድ ሰው በአውራ ጠራራ አይኑን ጨፍኖ እኔ አሁን አይታየኝም የታለ ቀን ብሎ ቢያስተባብል የራሱ ተንኮል ነው እንዲጨልመው ያደረገው እንጂ ፀሐይ ማብራቷ አላቋረጠችም። ቁርአን ከመጣም በኋላ ቁርአንን አልቀበልምና አልከተልም ብሎ ለግሞ አይኑን የሚጨፍን ማለት ላለመቀበል የሚወስን ማለት ነው። ያኔ አላህ Subhanahu Wa Ta'ala ይሄን ሰውዬ የእጁን ይሰጠዋል። ሸይጣን እንዲቆራኘውና በምንም አይነት እስከ ቂያማ ቀን ድረስ የማይለቅ ሰይጣን ይጥልበታል። ከዛ በኋላ ወደ እውነት ልመለስ ቢልም አይሳካለትም ማለት ነው። فهو له قرين الى اخر عمره እስከ መጨረሻው ድረስ ይቆራኘዋል። ያ ሰይጣን እስከ መጨረሻው ከሂዳያ እንዲርቅና ለኪሳራ እንዲጋለጥ ያደርገዋል ማለት ነው። ይህ እንዳይሆን ተጠንቀቁ በላቸው ነው የሚለው። እና ብዙዎቹ ሐታ ሙሽሪኩል አረብ እንኳን ሳይቀሩ ነብዩ አለይሂ ሰላቱ ወሰለም እውነተኛ መሆናቸውን ያውቁ ነበር። ቁርአን የአላህ ቃል መሆኑን ይናገሩ ነበር። ይሄ ስሩ የጠለቀ ጫፉ የዘለቀ ያሉ ወላ ወላ አለይ እያሉ ሰናዲዱ ቁረይሽ ያመጉሱ ነበር ቁርአንን ማለት ነው። ከመሆኑም ጋር አንቀበለውም አሉ። ለምን ሲባል ያንን ሲያዳ ቦታቸውን መርከዛቸውን ላለመልቀቅ ማለት ነው። ከዚያ አላህ Subhanahu Wa Ta'ala በዛው በመረጡት የጨለማ ጉዞ እንዲቀጥሉ አደረጋቸውና ይህ ሱነቱላህ ነው፣ ያ አላህ ልማዱ ነው ማለት ነው። አንድ ሰው እድል ይሰጠዋል። ያን የሰጠውን እድል በትክክል ለመጠቀም ፈቃደኛ የሆነ ሰው አላህ ይወፍቀዋል እስከ መጨረሻ ማለት ነው። ያን ነገር እውነት መሆኑን እያወቀ ግን የሚደናበር ይህን ሰውዬ አላህ Subhanahu Wa Ta'ala ከዛ በኋላ የሰጠውን እድል ባለማክበሩ እስከ መጨረሻ የሰይጣን ቁራኛ አድርጎ ለዘላለም ክስረት እንደሚያበቃው ነው ሲል ያስጠነቅቃል ማለት ነው። ስለዚህ ባለፈው ጊዜም እንደዚህ ነበረ፣ አሁንም ይህ ነው ያለው፣ ወደፊትም የሚቀጥለው የአላህ ስርዓት ይህ ነው። ሐቅን ይሰጥሃል፣ እድል ተሰጠ በኋላ ያን ነገር በአግባቡ ተተቀበልክ፣ ተጠቀምክ፣ ተለገምክና ተደናበርክ ግን በዛው በመረጥከው የጨለማ ጉዞ እንድትቀጥል የሚያደርግ ሰይጣን ይመድብልህና እስከ መጨረሻው ጀሃነም እስከሚገባ አይለቀውም ማለት ነው። እና ሁልጊዜ ቁርአን መቀበል አለብን፣ የአላህን ትእዛዝ ማክበር አለብን፣ ሱነተ ረሱል አለይሂ ሰላቱ ወሰላም መከተል አለብን የምንለው ለዚህ ነው ማለት ነው። ምክንያቱም አንተ ተለገምክ ከአላህ ጋር ትጋጫለህ፣ ከዛ በኋላ ላግኘው ብትልም መልሰህ የማታገኝበት እድል ነው የሚፈጠረው ማለት ነው። መጀመሪያ እንደተሰጠ ነው ለመቀበል መዘጋጀት። ወኢነሁም ለየሱዱነሁም አን ሰቢል እነዛ ሻያጢኖች ለእንዲህ አይነቶቹ ሰዎች ከተመደቡ በኋላ ከዚያ በኋላ የእውነቱን መንገድ ፈልገን እናገኛለን ብለው ቢሞክሩና ቢፍጨረጨሩ ያግዷቸዋል፣ ወደ እውነቱ እንዲደርሱ አይፈቅዱላቸውም ማለት ነው። ወየሕሰቡን አነሁም ሙህተዱን እና ከጥሜታቸው ብዛት የተነሳ በጠማማው መንገድ እየተጓዙ በጨለማው እነሱ እንዳውም ሐቁን ያገኘን ይመስላቸዋል ማለት ነው። ይሄ ነው እንግዲህ ትልቅ ጥፋት። የሰው ልጅ በዶላር ላይ እያለ ስህተት ላይ መሆኑን ካወቀ ወደ እውነቱ ወደ ትክክለኛው ለመምጣት መጣሩ አይቀርም ማለት ነው። ግን ያለበት ስህተት ጨለማው ብርሃን መስሎ ከታየው አለቀለት። ከዛ በኋላ ወደ ሐቅ የመምጣት እድሉ የጨለመ ይሆናል ማለት ነው። እና የአላህን ግብዣ ያረከሰ ሰው ረክሶ ወድቆ ይቀራል ነው ባጭሩ። አላህ Subhanahu Wa Ta'ala ትልቅ እድል ሰጥቷቸዋል። ይህን እድል ካልተቀበላችሁና ካላከበራችሁ በተቃራኒው በጨለማው ትዘፈቁና የሰይጣን ቁራኛ ትሆናላችሁ ሲል ያስጠነቅቃል ማለት ነው። ስለዚህ ያለፉትን መተቸትና መርገም ሳይሆን እኛ ራሳችንን መጠየቅና ከቁርአን አኳያ ያለን አቋም ምን ይመስላል ብሎ መገምገም ግድ ይሆናል ማለት ነው። ወያሕሰቡነ አነሁም ሙህተዱን የሰይጣን ቁራኛ የሆኑ ልግመኞች በዶላል በሽርክ በኩፍር በቢድዓ ተጨማልቀው ተዘፍቀው እኛ በሐቅ ላይ ነን ያለን ይመስላቸዋል። ሁልጊዜ የራሳቸውን አይጠረጥሩም።
እርግጠኛ እውነተኛ መስለው ነው የሚቀጥሉት እስከመጨረሻ። ለምን? ሰይጣን ልባቸውን ሰውሮታልና ማለት ነው። Hatta إذا جاءنا እና በዚህ መልክ ህይወቱን እድሜውን ተጨረሰ በኋላ የውመል ቂያማ እኛ ጋር ለሂሳብ በሚመጣበት ጊዜ ይላል ይሄ አይነቱ የሰይጣን ቁራኛ። ያው ማንኛውም ሰው ከሞተ በኋላ እስከ ቂያማ ቀን ቆይቶ በመጨረሻ አላህ ቀጠሮው ሲደርስ አስነስቶ ለሂሳብ ማቅረቡ አይቀርም። በዚህ ሁኔታ ህይወታቸውን ያሳለፉ ሰዎች እኛ ጋር ይመጣሉ ማለት ነው ለሂሳብ። የዛ ጊዜ ወደኛ ሲመጡ ይሆናል የመጨረሻ ስህተታቸውን የሚረዱት። ተመልከተ፣ እድሜ ልካቸውን ዶላር ውስጥ መሆናቸውን ረስተዋል ማለት ነው። እና የውመል ቂያማ ደርሶ ተነስተው ጌታ ፊት በሚቀርቡና የስራ ውጤታቸውን በሚያዩ ጊዜ ያኔ ይሆናል ስህተታቸውን እንዳዲስ የሚረዱት ማለት ነው። Hatta إذا جاءنا قال يا ليت بيني وبينك بعد المشرقين። ያንን የሱ ቁራኛ የነበረውን ሰይጣን ሲጫወትበት የነበረውን አንተ በሐቅ ላይ ነህ፣ ካንተ የበለጠ ማን እውነተኛ አለ እያለ እያመኳሸና እያወደሰ ሲያሽከረክረው የከረመውን ሰይጣን ሁለታቸውም ተነስተው ጌታ ፊት ግራና ቀኝ ሆነው ለፍርድ በሚቀርቡበት ጊዜ ምን ይለዋል? ገና አሁን ነው መሳሳቱን ያወቀው፣ ጥላቱን የተረዳው ማለት ነው። ለዛ ለሰይጣኑ ምን ይለዋል? ያ ለይተ በይኒ ወበይነክ፣ በእኔና ባንተ መካከል ቡዕደል መሽሪቀይኒ የምስራቅና የምዕራብ ርቀት ያህል የክፍተት ቢኖር ምኞቴ ነበር ይላል ማለት ነው። ሱብሃንአላህ። እና አንተ ነህ ለዚህ ያበቃኸኝ አይደለም፣ በትክክለኛው መንገድ በሐቅ ላይ ያለው አንተ ነህ፣ ካንተ በላይ ማን አዋቂ አለ፣ ካንተ በላይ ማን ትክክለኛ አለ እያልክ ለዚህ ሁሉ ቅሌትና ውርደት ያበቃኸኝ አንተ ነህ ይልና ምነው የኔ አንተ ጋራ ዘላለም እድሜ ሙሉ ተቆራኝቼ ከመኖር አንተና እኔ የምስራቅና የምዕራብ ያህል በተራራቅን ምኞቴ ነበር ይላል። ጊዜው ታለቀ በኋላ ማለት ነው፣ ጅብ ተወደ ውሻ ጮኸ እንደሚባለው። እና የምስራቅና የምዕራብ ያህል መራራቅን ይመኛል። መቼ? የውመል ቂያማ ውጤቱን በሚያየው ጊዜ ማለት ነው። አልመሽሪቀይን ማለት ሁለት ምስራቆች ማለት ተግሊብ ነው እዚህ ላይ፣ እና በይነል መሽሪቂ ወልመግሪብ እንደማለት ነው። ዑመረይን ሸምሰይን እንደሚባለው ለፀሐይና ለጨረቃ። ቡዕድ አልመሽሪቀይን ማለት አሁን ማ በይነል ኻፊቀይን የምስራቅና የምዕራብን ያህል አንተ ምስራቅን የምዕራብ ብንሆን ኑሮ ባንገናኝ ኑሮ ምንኛ ምኞት የነበር ይላል ማለት ነው። በዱንያ ሳለ ግን አንድ ቀን ጠርጥሮት አያውቅም። አንተ በሐቅ ላይ ነህ እያለ ሲያወድሰውና ሲያመኳሸው እውነት ነው መስሎት ነበረ የቀጠለው ማለት ነው። አሁን ግን እንደተጫወተበት አውቆ ሰይጣንና እኔ የምስራቅና የምዕራብ ያህል በተራራቅን ምኞት የነበር እያለ ከንቱ ምኞቱን ይደረድራል ማለት ነው። እና ይሄ እንግዲህ ለእያንዳንዳችን ሊያጋጥመን የሚችል ሁኔታ ነው። አዘን አላህ። እና ሰዎች ሁልጊዜ ራሳቸውን መጠርጠር አለባቸው። እንኳን በኩፍር ላይ ያሉት ሰዎች በሽርክ ላይ ያሉት ሰዎች ቀርቶ ሙእሚን ነኝ ያለው፣ ተቅይ ነኝ ያለው፣ ሷሊህ ነኝ ያለውም ሳይቀር መጠንቀቅ አለበት ማለት ነው። ምክንያቱም ባላወቀው መንገድ ሰይጣን ባጢሉን ሐቅ አስመስሎ ትክክለኛ ነህ እያለ ሊጫወትበት ይችላል ማለት ነው። ያ እንዳይሆን ሁልጊዜ አላ ኪታቢላህ ወሱነት ረሱልላህ እንቅስቃሴያችንን መመዘን ይኖርብናል። ያንዳንዱ የምናረጋትን፣ የምናስባትን፣ የምንናገራትን፣ የምናደርጋትን፣ የምንመርጣትን ነገር ሁሉ ተምን ተነስቼ ነው ይሄን ነገር ያፈቀርኩትና የመረጥኩት? እውነት ሐቅ ነው? ምን ይሄ ነገር ሐቅ ለመሆኑ የትኛው አያት ነው መረጃው? የትኛው ሐዲስ ነው የሚያረጋግጥልኝ ብለን ራሳችንን ካልጠየቅን በስተቀር ቁረና እሱ ሞልቷል። በሰው በሸይጣን ምስል ሰዎችም አሉ ሰይጣን የሆኑ ሸያጢን الانس والجن يوحي بعضهم الى بعض መጥፎ አመኳሾች አሉ። ጥሩ ጓደኛ መስለው እንዳንተ አይነት ትክክለኛ የለም፣ ብሩህ አመለካከት ላይ ያለ አንተ ያልከው ነው ሐቅ እያሉ ገደል የሚጨምሩ ሰዎችም አሉ ማለት ነው። ስለዚህ ሸያጢን الانس والجن ለኛ ቁራኛ ሆነው ጀሃነም ውስጥ እንዳይጨምሩን ሁልጊዜ ያለንን አቋማችንን አንድ ባንድ መገምገም ያስፈልገናል። እኔ አሁን ተሰሩፋቴ ሱሉኬ ምን ይመስላል? አለል ኪታብ ወሱና ነው አካሄደ ወይስ የጎደለኝ ነገር አለ? ድክመት አለብኝ ለማደርገው ነገር? ለምሳሌ ሶላት አሰጋገዴ ነብዩ አለይሂ ሰላቱ ወሰላም ሶሉ ከማ ረአይቱሙኒ ኡሰሊ ብለዋል እና እሳቸው እንደሚሰግዱት አይነት ነው ወይ በሱናው እንደተገለጠው ስግደቴ? ጾሜስ እንደዛው ነው ወይ? ዘካቴስ እንደዛው ነው ወይ? ሐጅስ እንደዛው ነው ወይ? ቢረል ዋሊደይንስ ሐቅ ተወጣሁት ነብዩ እንዳስተማሩት አላህ እንዳዘዘው ነው ወይ? ሐቀል ጃርስ እንደዛው ነው ወይ? እያንዳንዱ ያለውን ሁኔታችንን በሙሐረማትም በኩል ደግሞ አንዳንድ መጥፎ ባህሪያት የለመዱ ሰዎች አሉ። ያን መጥፎ ባህሪያታቸው ምንም የማይጎዳ ይመስላቸዋል ማለት ነው። ለምሳሌ የሲጋራ ማጨስ የለመደ ሰው አለ። ይሄ ነገር አዲ ነው፣ ቀላል፣ ምን ያደርጋል ብሎ ይወስደዋል ማለት ነው። ግን ይሄ ምን ያደርጋል የሚለው ከምንድነው የተነሳው? ከሰይጣን እንዳይሆን ይሄ መግለጫ የተሰጠኝ ማን ነው ምንም አይጎዳም ያለው ብሎ ራሱን መገምገም ይኖርበታል ማለት ነው። አጅነብይ መመልከት ምን አለ እስካልነካዋት ድረስ ባያት የሚለው በቀላሉ ሰይጣን ይጫወትብሃል ማለት ነው። ሌላም ሌላ መጥፎ ልማዶች ይኖራሉ። ስለዚህ ምን ያደርጋል የሚለው ነገር ሪባን በተመለከተ በአሁኑ ጊዜ መልኩን እየቀያየረ በባንክ ቤት ከሆነ የአገልግሎት ነው ምንም አይደለ ሪባ አይደለም ይልሃል ማለት ነው። ማን ነው እንደዚህ ያለው? ይሄን ሁሉ እያንዳንዱ ተሰሩፋታችንን ሸይጣን ሊሆን ይችላል የሚያስተባብረንና የሚኮለኩለን ሐቅ የሚያስመስልልን እና በቀጥታ አላህ ስለዚህ ጉዳይ ምን ብሏል የሚለው ጥያቄ ሁልጊዜ መነሳት አለበት ማለት ነው። የቁርአንን ነገር ቸል ብለን ወደ ጎን ትተን መጥፎ ልማዳችንና መጥፎ ጓደኞቻችንን የምንቀበልና የምንከተል ከሆነ ይሄ ነገር በቀጥታ እኛ ላይ ሊመጣ ይችላል ማለት ነው። ምክንያቱም አላህ ስም ጠርቶ ገሌን አላለም ወይም በገሌ ዘመን ያሉ ሰዎች አላለም። የዛ አይነት ባህሪ ያለው ሰው ሁል ጊዜ የአላህን መመሪያ ቸል ብሎ የሰይጣንን መንገድ የሚመርጥ ከሆነ እስከ ቂያማ ቀን ድረስ ይታወራል፣ ልቡ ይሰወራል። በመጨረሻ አማም አላህ ሲደርስ የውመል ቂያማ ያ ለይተ በይኒ ወበይነከ ቡዕደል መሽሪቀይኒ ፈቢሰል ቀሪን እያለ ሰይጣንን ያወግዛል። በመጨረሻ ጎልታ ገባው በኋላ ማለት ነው። ያ እንዳይሆን አሁን ነው በሰይጣን ላይ መንቃት የሚገባን ማለት ነው። ያለ ተሰሩፋታችን አላማ ዩራም ከሆነ አላ ሱነቲ ረሱልላህ ወአላ ኪታቢላህ አልሐምዱሊላህ። ካልሆነ ግን የሚያጠራጥር ነገር ከሆነ ከወዲሁ ነው ስህተቱን ማረም የሚገባው ማለት ነው። እና ፈቢሰል ቀሪን ይህ ቁራኛ በጣም አይከፉ የከፋ መጥፎ መናጢ የሆነ ቁራኛ ነው። አንተን ያው የዘላለም ኪሳራ ላይ የሚጥል ማለት ነው። ሸይጣን ሁል ጊዜ የሰው ልጆችን ለማጥፋት ነው ሽንጡን ገትሮ የሚቀጥለው። የሚያጠፋብህ ነገር ግን በምንኛው እንደሆነ አታውቀውም ማለት ነው። አንተ ባሰብከው ቀርቶ ባላሰብከው ነው። ሁሉም ነገር ይሞክራል ማለት ነው። መጀመሪያ ከሆነለት በቀጥታ ኩፍር እንድትከተል ነው የሚኮለኩልህ። ካቃተው ደግሞ ተናዙል ይሆናል ማለት ነው። አንዱ መንገድ ታላዋጣው ብቻ አንተ መጥፋትህ ነው። በማንኛውም መንገድ ጥፋ። የሚጠፋበት ነገር ግድ በዚች ነገር ካልሆነ ብሎ ሙጭኛ የለም ማለት ነው። ኩፍር እንድትቀበል እሺ ታልከው አለቀ ማለት ነው፣ መጨረሻ ስለሆነ። ያ ካቃተው በሽርክ በኩል ይመጣል ማለት ነው። በመሰረቱ ዓለም ጌታ የለም ማለትማ ማቁል አይደለም ይላል እርሱ ራሱ። እንደገና እንግዳውሳ አላህ አለ በመሰረቱ እሱንም መገዛት አለብህ። ታዲያስ እሱን ትገዛ ግን ያው ሹፋ ያስፈልጋል ይልሃል ማለት ነው። ወደሱ የሚያማልዱ የሚያቃርቡ የሚያስተዋውቁ አሉ አይደል የታደሉ የተቀቡ ይልሃል። በነዛ በኩል ነው መሆን ያለበት። አንተ እንዴት ብለህ ዝም ብለህ በቀጥታ ጌታን ታናግረዋለህ ይልሃል። ይሄን ተነቃህበት ደግሞ አሁንም ተስፋ አይቆርጥም ማለት ነው። ወደ ቢድዓ ያመጣሃል። አንዳንድ ጊዜ እኮ እንደዚህ ደስ የሚሉ ነገሮች አሉ፣ ሙናሰባዎች አሉ። ምን አለ መውሊድ ብንጨፍር ይልሃል ማለት ነው። እና ነብዩ መውደድ አይደለም እንዴ ደግሞ ለሚስኪን እግር መንገዱን ማብላት ነው፣ ይሄ ኸይር ነገር ነው ይልሃል ማለት ነው። ይሄ ካልተሳካለት ደግሞ ሌላ አዲስ ደግሞ ቢድዓ ይፈለፍስፍልሃል። ሁል ጊዜ ብቻ አንተን በተለያየ መልኩ ከለታት አንድ ቀን ይሳካልኛል በሚል ተስፋ ይቀጥላል፣ ይፈታተናል ማለት ነው። እና ፈቢሰል ቀሪን መጥፎ ቁራኛ ነው እያልክ እንደገና ተመሸ በኋላ የውመል ቂያማ ጣትህን ብትነክስና ደም ብታለቅስ ዋጋ የለውም። ይህን ጊዜ ግን ተነቃህና ካወክበት መጀመሪያ እሱን ልታውቀውና ልትቋቋመው የምትችለው ዒልም ሲኖርህ ነው። ይኸው የአላህ ኪታብ የሱን ደባ ሸር እንዴት አድርጎ ይነግርሃል። ይሄን ካወክ በኋላ መዳኸለ ሸይጣንን ታውቃለህ ማለት ነው። በዚህ ቢያቅተው በዚህ፣ በዚህ ቢያቅተው በዚህ ዙሪያውን ነው የሚያዋክብህ። ያን ነገር በመጣበት ቢመጣ ልትቋቋመው የምትችለው አላ በሲረቲ ሚን አምሪክ ዲንህን ጠንቅቀህ ስታውቅ ነው ማለት ነው። ምክንያቱም አንዷን የምታውቃትን ቢድዓ ስትነቃበት ሌላዋን ትዝም አይልህን ኸይር የመሰለችህን ያመጣልሃል። ግን በአጠቃላይ የሸሪዓ ሚዛን ታለህ ያመጣውን ቢመጣ ተለከዋለህ ማለት ነው። ይሄ ከየትኛው መስደር ነው የመጣው? እንዴት ይሄ ሐላል ሊሆን ቻለ? እንዴት ይሄ ኸይር ሊሆን ቻለ? የሚለው ሁል ጊዜ መከላከያ ይሆናል ማለት ነው። ዕልም የሌለው ሰው ግን ብዙ ጊዜ በተወሰነ ደረጃ ሊሞክር ይችላል፣ ግን ባላሰበውና ባላወቀው መንገድ ይመታል በቀላሉ ማለት ነው። ولن ينفعكم اليوم إذ ظلمتم أنكم في العذاب مشتركون ይላቸዋል አላህ Subhanahu Wa Ta'ala። ጥሩ እና ያቀጣውን በሚቀጥለው እንመለስበት።